ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
የዛሬው ፕሮግራማችን ፊቅህ በኡስታዝ አብዱልለጢፍ ጣሃ ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث بخير دين نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. ውድና የተከበራችሁ አድማጮቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ በየቅዳሜ የሚቀርብልን የፍቅህ ትምህርታችን ነው። ዛሬም የአላህ Subhanahu Wa Ta'ala ፍቃድ ሆኖ ቀጥሏል። ባለፈው ፕሮግራማችን ውስጥ ፊቅህ ማለት ምን እንደሆነ እንደ ቋንቋ ደረጃ እንደ ፉቅሃዎችም ስምምነት ደግሞ ምን ማለት እንደሆነ፣ የፊቅህ ዋና ዋና የሆኑ ምንጮቹ ምን እንደሆኑና ፍቅህ ደግሞ የሚዳስሳቸውን የትምህርት አይነቶችን እንዲሁም ደግሞ ፊቅህን ወይም እስልምናን መገንዘብ ምን ያክል ትሩፋት እንዳለው አይተን ነበር። ዛሬ ኢንሻአላህ ወደ ዋናው ርዕሳችን ገብተን ኢንሻአላህ አንድን ኪታብ ይዘን ስለዛ እናያለን። እንግዲህ እንዳጠቃላይ ስለዚህ ኪታብ ላንጨርስ እንችላለን። የተወሰኑ ነገራቶችን ኢንሻአላህ እንከታተላለን ማለት ነው። ፉቅሃዎች በተለያዩ መጽሐፎቻቸው ብንመለከት ለምሳሌ ኢማሙ ሻፊዒን የሚከተሉ ፉቅሃዎች ሊሆኑ ይችላሉ፣ ወይም ደግሞ ማሊክያዎች ወይም ሐነፊያ ወይም ሐናቢላ ልንል እንችላለን። እነዚህ ፉቅሃዎች አላህ Subhanahu Wa Ta'ala ይዘንላቸውና የራሳቸውን መጽሐፍ በሚያስቀምጡ ጊዜ እያንዳንዳቸው የፊቅህን መጽሐፍ ሲጀምሩ በአንድ ኪታብ ነው የሚጀምሩት። ያም ኪታብ ምንድነው? ኪታቡ ጠሃራ የሚል ነው። የጠሃራ ኪታብ ማለት ነው። በዛ ጀምረው ነው ከዛ በኋላ ወደ ሌላው እየተሸጋገሩ የሚሄዱት ማለት ነው። ዒባዳት የሆኑ አምልኮ የሆኑ ነገራቶችን ያስቀድማሉ። ኪታቡ ጠሃራ እያሉ፣ ኪታቡ ሰላ እንደዚህ እያሉ፣ ኪታብ ሰላት አልጁምዓ፣ ኪታብ ሰላት አልእስቲስቃ፣ ብዙ የሰላት አይነቶችንና ብዙ የአላህ Subhanahu Wa Ta'ala በእኛ ላይ ግዴታ ያደረጋቸውን ነገራቶች እየጠቀሱ ከዛ በኋላ በእኛና በአላህ መካከል ያለውን ከተናገሩ በኋላ በእኛና በሰዎች መካከል ደግሞ የሚገኘውን ሙዓመላ ወደዛ እያለፉ ስለዛ ይናገራሉ። እና አብዛኞቹ ፉቃዎች እንዳጠቃላይ ማለትም ይቻላል ይህንን መጽሐፍን ሲጀምሩ ከጠሃራ መጽሐፍ ነው የጀመሩትና እኛም ኢንሻአላህ በአላህ ፍቃድ ከዛው ጀምረን እንቀጥልበታለን ማለት ነው። እዚህ ጋር ለምንድነው ዑለማዎች ወይም ፉቃሃዎች ጠሃራን አስቀድመው በመጀመሪያ መጽሐፋቸው ላይ እንደ መቅደም የሚጠቀሙት ለምንድን ነው? ሌላ መጽሐፍ ለምንድን ነው የማይጽፉት? መሰለን የበይዕ ኪታቡል በይዕ ለምን ወይም የግብይት ሁክም ለምንድን ነው ያልተናገሩት? የጠሃራን ማስቀደማቸው ለምንድን ነው ለሚለው ጥያቄ ምንድነው ምላሻችን? አንደኛ ፊቅህ ማለት ተግባራዊ የሆኑ ነገራቶችን የሚዳስስ ትምህርት ነው ብለናል ባለፈው ፕሮግራማችን ማለት ነው። ተግባራዊ ከሆኑ የዒባዳ አይነቶች ደግሞ ዋናው ከተውሂድ በኋላ ማለት ነው። ተውሂድ የልብና እንዲሁም በተግባር የምናሳየው ነገር ነው። ከዛ በኋላ የሚመጡ ነገራቶችን ተንተርሰን ማለት ነው። እና ሶላት በጣም ወሳኝ ስለሆነች ነው ከዘካ በፊት፣ ከጾም በፊት፣ ከሐጅ በፊት ተቀድሞ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ግዴታ የሆነው ከተውሂድ በኋላ ሶላት ስለሆነ ነው። ስለዚህ ሶላት ደግሞ ከሷ ሸርጦቿ አንዱ ጠሃራ ነው። አንድ ሰው ጠሃራ ከሌለው ወደ ሶላት መግባት ስለማይችል ከሶላት በፊት እንኳን እንደ መቅደም ኪታቡ ጠሃራን አመጡ ማለት ነው። ምላሹ ይሄ ሊሆን ይችላል። እንግዲህ ኪታቡ ጠሃራ ማለት የጠሃራ መጽሐፍ ማለት ነው፣ ወይም የጠሃራ መግቢያ እንደማለት ነው። እዚህ ጋር የምናየው ነገር ምናልባት ጠሃራ ማለት አስለን እንደ ቋንቋ ደረጃ ምን ማለት ነው፣ እንደ ፉቃሃዎችም እይታ ደግሞ ጠሃራ ማለት ምን ማለት ነው የሚለውን እናያለን። ከዛ ቀጥለን ደግሞ ኢንሻአላህ በእስልምና ሸሪዓ ውስጥ ጠሃራ ያለውን ቦታ እናያለን። ክፍፍሎች ምናልባት ካሉትም ደግሞ ያንን እናያለን ኢንሻአላህ። እስኪ ከታሪፉ እንጀምር፣ ማለትም ከገለጻው ማለት ነው። ጠሃራ ማለት ምን ማለት ነው ከሚለው እንጀምር። ጠሃራ ስንል በቋንቋ ደረጃ ልናይ እንችላለን፣ በኢስጥላህ ደረጃም ልናይ እንችላለን ማለት ነው። በቋንቋ ደረጃ ስናየው ጠሃራ ማለት አነዛፋ ይላሉ ዑለማዎች፣ ጥራት ወይም ጽዳት ማለት ነው። ወነዛህ ሚን አልአቅዛር ቆሻሻ ከሆኑ ነገራቶች መጥራት መጽዳት ጠሃራ ይባላል በቋንቋ ደረጃ ማለት ነው። በኢስጥላህ ደረጃ ደግሞ ረፍዑ الحدث ወኢዛለቱል ኸበስ ብለው ይገልጻሉ። ምን ማለት ነው? ሐደስን ማስወገድ ነው። ቆሻሻንም ማስወገድ፣ ሐደስን ማንሳት፣ ቆሻሻን ደግሞ ማስወገድ የሚል ነው። ሐደስ ማለት ምን ማለት ነው? አንድ ሰው የሆነ ነገርን ፈጥሮ ከሆነ በዛ ነገር ሐደስ እንላለን። ያ ነገር ክስተት እንደማለት ነው። የሆነ የተፈጠረ ነገር በቋንቋ ደረጃ ክስተት ይባላል፣ ወይም ደግሞ ሐደስ እንለዋለን በአረበኛ ቋንቋ ማለት ነው። እዚህ ጋር አንድ ሰው ወዱ ፈቶ ከሆነ ክስተት እንለዋለን። ምክንያቱም ወዱ ለመፍታት የተከሰቱ ነገራቶች ስላሉ ማለት ነው። ስለዚህ እነዚያን ክስተቶች ማንሳት ማስወገድ ጠሃራ ተብሎ ይጠራል ማለት ነው። ሌላው ደግሞ ዘዋሉል ኸበስ ያሉት ነው ፉቃሃዎች። ዘዋሉል ኸበስ ማለት ቆሻሻ የሚዳሰሱ የሆኑ ቆሻሻዎች ወይም ደግሞ የሚታዩ የሆኑ ቆሻሻዎችን ማስወገድ። ይሄ ሌሎቹ ጠሃራ ላይ ነው የሚጠቀሰው፣ በውዱእ ላይ አይደለም፣ ወይም ደግሞ በጀናባ መታጠብ ላይ አይደለም። ኢንሻአላህ ተፍሲሉን እንመጣበታለን ማለት ነው። እሺ፣ ታዕሪፉ እንግዲህ እንደ ቋንቋ ደረጃ ጽዳት የሚል ትርጉም ሲሰጠን፣ እንደ ፉቃሃዎች እይታ ደግሞ ሐደስን ማንሳት፣ ውዱእ ለመፍታት ተከስቶ የነበረውን ክስተት ውዱእ ለማሳደስ ሲባል ማንሳት፣ ውዱእ በማድረግ ማለት ነው። ወይም ደግሞ መጠቀም ያለብንን ነገር በመጠቀም መታጠብ ሊሆን ይችላል። የውዱእ አካላቶቻችንን ማጠብ ሊሆን ይችላል። ሌላው ደግሞ ኸበስ ቆሻሻ የሆኑ ነገራቶችን ከራሳችን ማጽዳት፣ ለምሳሌ ከልብስ ሊሆን ይችላል፣ ከአካላችን ሊሆን ይችላል፣ ከምንሰግድበት ቦታ ሊሆን ይችላል ማለት ነው። ጠሃራ ማለት እንግዲህ በአጭሩ ፍቺ ይሄንን ይመስላል። ጠሃራ ትልቅ ቦታ አለው በእስልምና ውስጥ ማለት ነው። አላህ Subhanahu Wa Ta'ala የኢማን ማለትም የኢስላም ምሰሶ ያደረጋትን ሶላት ሸርጧን ጠሃራ ነው ያደረገው። ከሷ ሸርጥ አንዱ ጠሃራ ነው። ጠሃራ የሌለው ሰው ወደ ሶላት መግባት አይችልም። لا يقبل الله صلاة أحدكم إذا أحدث حتى يتوضأ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የአንደኛችሁን ሶላት አላህ Subhanahu Wa Ta'ala አይቀበለውም ወዱ ፈቶ ከሆነ ወዱ አድርጎ እስከሚሰግድ ድረስ ብለዋል። ሰሒህ በሆነ ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ ማለት ነው። ስለዚህ የሰላት ሸርጥ መሆኗ ራሱ ትልቅ ቦታ እንዳላት ነው የሚያሳየን ማለት ነው። ምክንያቱም የእስልምና ምሰሶ የሆነው ሰላት ያለሷ ሊፈጸም ሊከናወን ስለማይችል ማለት ነው። ሌላው ደግሞ ትልቅ አህምያ እንዳለው ካየን በኋላ፣ ትልቅ ቦታ በእስልምና ውስጥ እንዳለው ካየን በኋላ፣ እስኪ ደግሞ ወደ ሌላ ነጥብ እንለፍና እንመልከት። ያም ምንድነው? አቅሳም አለው፣ ክፍፍል አለው ወይስ የለውም የሚል ነጥብ ነው። ጠሃራ እንዳጠቃላይ ጥቅላዊ የሆነ ክፍፍልን ስንመለከት ማለት ነው በሁለት ይከፍሉታል ዑለማዎች። አንደኛው ምን ይላሉ? ጠሃራ ማዕነዊያ፣ መንፈሳዊ የሆነ ጽዳት ማለት ነው። ይህ መንፈሳዊ የሆነ ጽዳት ማለት ምንድነው? ልብን ማጥራት ከሽርክ ነገር፣ ከቢድዓ ነገር፣ ሸሪዓ ከማይፈልገው ነገር ልብን ማጥራት ማለት ነው። ከወንጀሎች ልብን ማጥራት የሚል ነው። እንግዲህ የዓቂዳ ዑለማዎች አብዛኛውን ጊዜ የሚያተኩሩበት የጠሃራ አይነት ነው። ሌላው ደግሞ ጠሃራ ሒስያ የሚሉት ነው። ህዋሳዊ የሆነ ጽዳት ማለት ነው። ማለት በአካላችን የምናያቸው ወይም ደግሞ በተግባር የምንጠቀማቸው የጠሃራ አይነት ማለት ነው። ይህ ጠሃራ ሒስያ ማለት በሁለት ልንከፍለው እንችላለን ራሱን ማለት ነው። ያም ምንድነው? ጠሃራ ሒስያ አንደኛ አልሐደስ ያልነው ነው። ክስተት፣ የሆነ ነገር ተከስቶ ያ ክስተት በመከሰቱ ሌላ ወስፍ ወይም ደግሞ ሌላ ገጸ ባህሪ ይመጣል ማለት ነው። ያ ምንድነው? ጠሃራ ከመሆን ጠሃራ ወደ አለመሆን እንሸጋገራለን ማለት ነው። ይሄ እንግዲህ ምናልባት ውዱ ካደረግን በኋላ ውዱ ሲፈታ፣ አንድ ሰው ውዱ አድርጎ ውዱ ከፈታ በኋላ ወደ ሌላ ያ ክስተት በመከሰቱ ወደ ሌላ ባህሪ ተለውጧል ማለት ነው። ከዛ በፊት ውዱ ከመፍታቱ በፊት ሙተወዲ ወይም ደግሞ ውዱ አድርጓል፣ ውዱ አለው እንለዋለን። ነገር ግን ያ ነገር ከተከሰተ በኋላ ምን እንለዋለን? ውዱ የለውም ብለን ያንን ባህሪ እንገልጽበታለን ማለት ነው። ይሄ ሐደስ የሚባለው ነው። ሌላው ደግሞ ኸበስ የምንለው ነው። ኸበስ ቆሻሻ ማለት ነው። ቆሻሻ ማስወገድ። ቆሻሻ ማስወገድ ምናልባት በልብሳችን ላይ ያለ ነጃሳን ማስወገድ ሊሆን ይችላል፣ ወይም በአካላችን ላይ ያለ ነጃሳ ሊሆን ይችላል፣ ወይም በምንሰግድበት ቦታ የሚገኝ ወይም ያለ ነጃሳ ማስወገድ ሊሆን ይችላል። አላ ኩሊ ሐል እነዚህ ሶስቶቹም የራሳቸው አይነት አላቸው። ኸበስ ስንል፣ ቆሻሻ ስንል ራሱ በፉቃሃዎች እይታ ሶስት አይነት ነው። አንደኛ ማጠቡ ግዴታ የሚሆን አለ።
ሌላኛው ደግሞ ውሃ ብቻ የምናፈስበት ቆሻሻ አለ። ሌላው ደግሞ እንደዚሁ አብሰነው ከጠረግነው በኋላ እንደዚሁ ጠሃራነቱ የሚከናወን የነጃሳ አይነት አለ ማለት ነው። እነዚህ ሶስቶቹንም ያቀፈ ነው እና ክፍፍላቸው ይሄንን ይመስላል። ወደ ሐደስ ደግሞ እንምጣ። ሐደስ ራሱ ያ ክስተት ያልነው ሁለት አይነት ነው። በሁለት ነው የሚከፈለው። አንደኛ ሐደሱን ሱግራ ወይም ደግሞ አልሐደሱል አስገር በማለት ፉቃሃዎች የሚጠሩት ነው። ትንሹ የሆነ ክስተት፣ ያ ነገር ከተከሰተ በኋላ ግዴታ የሚሆነው ነገር ትንሽ ነገር ስለሆነ ነው ትንሹ ክስተት ያሉት ማለት ነው። ለምሳሌ ይሄም ውዱእ ማለት ነው። አንድ ሰው ውዱእ ፈቶ ከሆነ ውዱእን ለማድረግ ጥቂት ነገራቶችን ነው የሚጠቀመው። ማለትም የተወሰኑ አካሎችን ብቻ ነው የሚያጥበው። እጁን፣ ፊቱን፣ ራሱን ያብሳል፣ ሁለት እግሮቹን ያጥባል። እነዚህን ነገራቶች ብቻ ነው የሚያከናው። ሌላው ደግሞ ሐደሱን አክበር፣ ትልቁ የሆነ ክስተት የምንለው ለምሳሌ አንድ ሰው ኢህቲላም ሊሆን ይችላል፣ ወይም ደግሞ ከባለቤቱ ጋር ግንኙነት አድርጎ ሊሆን ይችላል። በዛ ሰዓት የሚያደርገው ያንን ክስተት ለማስወገድና ወደ ጠሃራ ለመመለስ ያንን ነገር የሚያደርገው በምንድን ነው? ሙሉ አካሉን በመታጠቡ ነው። ስለዚህ ሐደሱን አክበር በማለት ይጠሩታል ማለት ነው። ይሄንን ይመስላል ክፍፍሉ። እና ጠሃራ ብለናል። ጠሃራ ማለት እንግዲህ መጽዳዳት ነው ብለናል። እንደ ፉቃሃዎች እይታ ደግሞ የራሱ የሆነ ፍቺ እንዳለው አንስተን ነበር። ነገር ግን እዚህ ጋር አሁንም የሚቀረን ሌላ ማንሳት ያለብን ነጥብ አለ። ያ ምንድነው? ጠሃራ የሚከናወንበት ውሃ ምን አይነት ውሃ መሆን አለበት የሚለውን ነው የምናየው። እንግዲህ ጠሃራ ወይም ጽዳት ማለት በውሃ ነው ሊሄድ የሚችለው፣ ሊወገድ የሚችለው። በተለያዩ ነገራቶችም ሊወገዱ ይችላሉ። እንደ ሁኔታው ኢንሻአላህ ለወደፊት የምንመጣበት ነገር ሊሆን ይችላል። እንግዲህ ፉቃሃዎች እዚህ ጋር ወደዛ ከመግባታችን በፊት ውሃን በሶስት ይከፍሉታል። ጣሂር፣ ውሃን ፉቃሃዎች በሶስት ይከፍሉታል። አንደኛ ማኡን ጠሁር ይሉታል። ሌላውን ደግሞ ማኡን ጣሂር ይሉታል። ሶስተኛውን ደግሞ ማኡን ነጂስ ይሉታል። ሁሉንም እንዘርዝር። አሁን الماء الطهور ማለት المطهر لنفسه، الطاهر لنفسه والمطهر لغيره ይሉታል። ራሱንም ለራሱ ጠሃራ የሆነ፣ ለራሱ ጽዳት ያለው ንጹህ የሆነ ውሃ፣ ሌላንም ደግሞ ማጽዳት፣ ሌላንም ሰው ማጽዳት የሚችል ወይም ሌላን ነገር ማጽዳት የሚችል ማለት ነው። ይሄ ነው ውዱእ የምናደርግበት፣ አካላችንን የምናጥብበት ውሃ ማለት ነው። ሌላው ደግሞ ጣሂሩ ሊነፍሲሂ ገይሩ ሙጠሂር ሊገይሪሂ ይሉታል። ለራሱ ጠሃራ የሆነ ሌላውን ግን ማጽዳት የማይችል፣ ጠሃራ ማድረግ የማይችል ውሃ ማለት ነው። ሌላውን ጠሃራ ማድረግ ወይም ማጽዳት የማይችል ውሃ ጣሂር ይሉታል። ሌላኛውን ደግሞ ነጂስ ማለት ነጂስ የሆኑ ነገራቶች የተቀላቀሉትን ውሃ ማኡን ነጂስ፣ ነጃሳ ውሃ ብለው ይጠሩታል። የውሃ ክፍፍል ይህንን ይመስላል። በዚህ አይነት ሁኔታ ይህንን ካየን በኋላ ጠሃራ የምናደርግበት ውሃ የትኛው ውሃ ነው የሚለውን ጥያቄ እናንሳ። ከሶስት አይነቱ አንደኛው ብቻ ነው ጠሃራ ልናደርግበት የምንችለው። ከዛ በኋላ ወደ ሌላ ነገር ነው መሸጋገር የምንችለው እንጂ ሌሎቹ ማጽዳት አይችሉም ይላሉ ፉቃሃዎች። ያ ምንድነው? አልማኡ ጠሁር፣ የጸዳ የሚያጸዳ የሆነ ውሃ፣ ለራሱም ንጹህ ነው፣ ሌላውንም ደግሞ ማጽዳት የሚችል ውሃ ማለት ነው። ይሄ እንግዲህ እንደዚሁ ተፈጥሯዊ የሆነ normal የሆነ ውሃ ነው። ለምሳሌ ከሰማይ የሚወርድ ዝናብ ሊሆን ይችላል፣ እንዲሁም በረዶ ሊሆን ይችላል። በመሬት ውስጥ መሬትን እየቀደዱ የሚሄዱ ወንዞች ሊሆኑ ይችላሉ። የተለያዩ የምንጭ አይነቶችም ሊሆኑ ይችላሉ። ስለዚህ አላህ Subhanahu Wa Ta'ala ሲናገር ጠሃራ መሆናቸውን በተለያዩ በቁርአን አያቶች ውስጥ ገልጾልናል። ለምሳሌ በሱረቱል አንፋል 11ኛው አያ ላይ አላህ ምንድነው የሚለው? وينزل عليكم من السماء ماء ليطهركم به፣ በእናንተ ላይ ውሃን ያወርዳል እናንተን በዛ ውሃ ለማጽዳት ሲል ይላል አላህ Subhanahu Wa Ta'ala። ከላይ وأنزلنا من السماء ماء طهورا ይላል በሱረቱል ፉርቃን 48ኛው አያ ላይ። ከሰማይ ንጹህ የሆነ የጸዳ ሌላውንም አካል የሚያጸዳን ውሃ አውርደንላችኋል ወይም አውርደናል ይላል አላህ Subhanahu Wa Ta'ala። እና ከላይ የሚመጣ ውሃ፣ ከሰማይ የሚወርድ ውሃ ዝናብ ማለት ነው፣ ጠሃራ ነው። ሌላው ደግሞ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ነው፣ ሰልጅ ሊሆን ይችላል ወይም በረዶ ሊሆን ይችላል። እነዚህ ነገራቶች ሁሉ ጠሃራ መሆናቸውን ነብዩ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሳቸው ገልጸዋል። ለምሳሌ ዱዓ በሚያደርጉ ጊዜ ምን ይላሉ? اللهم اغسلني من خطاياي፣ አምላኬ ሆይ እጠበኝ፣ ከኃጢአቴ እጠበኝ አጽዳኝ ይላሉ። بالماء በውሃ፣ والثلج والبرد በበረዶ እጠበኝ እያሉ ነብዩ ሰለላሁ ዐለይሂ ወይም አጽዳኝ እያሉ አላህን ይለምኑ ነበር። ስለ ባህሩ ውሃም ሲናገሩ ምንድን ያሉት? هو الطهور ماؤه الحل ميتته፣ እሱ ውሃው ጠሃራ የሆነና ሙታኑም ደግሞ ማለት እዛ ውስጥ የሞቱ የባህር እንስሳዎች ከሆኑ ሐላል ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ውስጥ ተናግረዋል ማለት ነው። ስለዚህ ጠሃራ ሊከናወን የሚችለው ጠሁር በሆነ ለራሱም የጸዳ ሌላውንም አካል ማጽዳት በሚችል ውሃ ነው ማለት ነው። በሌላ አነጋገር ተፈጥሯዊ የሆነ normal ውሃ ማለት ነው። የወንዝ ሊሆን ይችላል፣ ወይም ከሰማይ የሚወርድ ሊሆን ይችላል፣ የተለያዩ የምንጭ ውሃዎች ሊሆኑ ይችላሉ ማለት ነው። በእነዚህ ውዱእ ማስኬድ ውዱእ ማከናወን ይቻላል። ትጥበትንም እንደዚሁ ማከናወን ይቻላል ማለት ነው። በሌላ በኩል ደግሞ ውሃ ከነጃሳ ጋር ተደባልቆ ከሆነ ሁክሙ ምንድነው የሚሆነው የሚለውን እናያለን። ዑለማዎች ምን ይላሉ? አንድ ውሃ ነጃሳ በሱ ውስጥ ወድቆ ምናልባት ሽታውን የውሃውን ሽታ ሊሆን ይችላል፣ ጣዕሙን እንዲሁም ከለሩን ቀይሮ ከሆነ እንዳጠቃላይ ውሃ ትንሽ የሚሆን ትልቅ ይነጅሳል በማለት ላይ ዑለማዎች ተስማምተዋል። የተወሰኑ ዑለማዎች ብቻ ሲቀሩ ማለት ነው። ነገር ግን ነጃሳ ውሃ ውስጥ ካረፈ በኋላ አልቀየረውም፣ ሽታውንም እንዲሁም ደግሞ ከለሩንም ጥፍጥናውንም አልቀየረውም። Normal በሆነ ይዘቱ ላይ ነው ያለው። ብዙ ከሆነ አይነጀስም ይላሉ። ነገር ግን የተወሰነች ውሃ ትንሽ ከሆነች ይነጀሳል የሚል አቋም የያዙ ዑለማዎች አሉ። ሌሎች ዑለማዎች ደግሞ ውሃ ሙሉ በሙሉ ነጃሳ አርፎበት ከሆነ እስከሚቀየር ድረስ አይነጀስም ያሉ ጠንካራ ቃላቸውንም የያዙ ታላላቅ ዑለማዎችም ይገኛሉ። ነገር ግን احترازا واحتياطا ከነዚህ ነገራቶች ራሳችንን ለመጠበቅ ሲባል ማለት ነው፣ ከጥርጣሬ ራሳችንን ለማውጣት ሲባል ውሃ አነስተኛ ውሃ ከሆነ ነጃሳ ወድቆበት ከሆነ ነጃሳ ነው ብለን፣ ነገር ግን ብዙ ሆኖ ያ የወደቀበት ነጃሳ ቀይሮት ካልሆነ ጠሃራ ነው፣ ችግር የለውም እንጠቀማለን የሚለውን አቋም ብንይዝ በላጭ ነው የሚሆነው ማለት ነው። ሌላው ደግሞ ውሃ ጠሃራ ከሱ ጋር ተደባልቆ ከሆነ፣ ውሃ ጣሂር ከሆነ ነገር ማለት ነው። ለምሳሌ ጣሂር የሆኑ ነገራቶች አሉ። ለምሳሌ እንደ ቅጠላ ቅጠሎች፣ ሳቡና ሊሆን ይችላል፣ የተለያዩ የቅጠል አይነቶች ሊሆኑ ይችላሉ። ከውሃ ውስጥ ተደባልቀው ከሆኑ ውሃው ጠሃራ ማድረግ ይችላል ወይስ አይችልም? ማለትም ሌላውን አካል ማጽዳት ይችላል ወይስ አይችልም የሚለውንም እንመልከት። ዑለማዎች እንግዲህ ምንድነው ያሉት? ጠሃራ ያደርጋል ማለትም ማጽዳት ይችላል የሚልን አቋም ነው የያዙት አብዛኞቹ ዑለማዎች ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala እናንተ ውሃን ካላገኛችሁ ተየሙም አድርጉ ነው ያለው። ይሄ ምናልባት ወረቀቱ ቢወርድበትም ማለት ቅጠሉ ቢወድቅበትም ከለሩን እንኳን ቢቀይር ውሃነቱ አልተለወጠም፣ ውሃነቱ እንዳለ ነው። ጠሃራ ነገር ቢወድቅበትና ወይም ቢያርፍበትና ቢቀይረው ማለት ነው ከለሩ ችግር የለውም የሚል ነው። አንዳንድ ዑለማዎች ደግሞ አብዛኛውን ጊዜ ከዚህ ነገር ለመውጣት ሲባል ራሳችንን ከዚህ ነገር ከዚህ አይነት ጥርጣሬ ለማጽዳት ሲባል ብንርቀው ይሻላል በማለት ሌላን አቋም ያዙ። ማለትም በዝቶ ከሆነ ሙሉ በሙሉ ከለሩን ቀይሮት ከሆነ ወይም ሽታውን ቀይሮት ከሆነ ወይም ደግሞ ጥፍጥናውን ቀይሮት ከሆነ አንጠቀምበትም፣ እሱ ለራሱ ጠሃራ ነው፣ ነገር ግን ሌላውን አካል ማጽዳት አይችልም ይላሉ። እንግዲህ ይሄንን ይመስላል። የተለያዩ መረጃዎችን እዚህ ጋር ዑለማዎች የጠቀሱ መረጃ አለ። አንደኛ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ልጃቸው ዘይነብ በሞተች ጊዜ ምንድነው ያሉት ለነዚያ ለሚያጥቡ ሴቶች? اغسلنها ثلاثا أو خمسا፣ ሶስት ጊዜ ወይም አምስት ጊዜ እጠቧት ወይም ከዛ በላይ እጠቧት። ቆሻሻን አይታችሁ ከሆነ በምንድን ነው እጠቧት? በውሃና በቁርቁራ ቅጠል እጠቡ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ቅጠል የቁርቁራ ቅጠል ውሃ ውስጥ ተደባልቆ ከሆነ አይነጅሰውም ወይም ደግሞ ጠሃራ ወይም ማጽዳቱን የማጽዳት ባህሪውን ከሱ አይገፋውም አይወስደውም ማለት ነው የሚያሳይ ነው። በላጩ መረጃም ያለው ይሄ ንግግር ነው። አንድ ሰው የሆነን ውሃ አግኝቶ ዛፎች ወይም ቅጠሎች ወድቀውበት ወይም ደግሞ ጠሃራ በሆኑ ነገራቶች ተለውጦ ከሆነ በዛ ነገር ውዱእ ማድረግ ወይም ደግሞ ጠሃራ መሆን ጠሃራ ማድረግ እንደሚችል ነው የምንለው። ኸይር እንግዲህ የዛሬውን ፕሮግራማችንን እዚሁ ላይ እናገባድዳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።